ህልምን ህልም እንደሚያሸንፍ አላቅም ነበር። እኔ
የሩታን ግራ እጇን አያችሁ አይደለ? ቀለበቱ የት ገባ? የሩታ ቀለበት የት ሄደ? ሲጀመር እኔ እዚህ ጋም ተረድቻለሁ። 9 ሰዓት ላይ የተፖሰተው post ላይ፣ ፎቶ ላይ post ቷን zoom አድርጌ ሳይ ጣቷ ላይ ምንም ቀለበት የለም። በቃ ተረዳው እኔ ወዲያውኑ ማለት አዲስ ህይወት መጀመሪያዋን የተረዳሁት እዛ ጋ ነው። እስቲ እኔ
ህልምን ህልም እንደሚያሸንፍ አላቅም ነበር። እኔ የኔ ህልም የነበረው ካናዳ መሄድ ነበረ። ግን አጋጣሚ ሆኖ በዛች ቅጽበት የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነም ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ የአንቺን part ብቻ ነበር ማየው እና
ቆይ ማን ነው እነኝህን ሰዎች ግን እንዲህ ድራማ እንዲሰሩ የሚያደርጋቸው?
እንደዚህ አይነት ማን ነው? እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
አላመንኩም። ማለቴ እናት አይደለችም ብዬ ነበር የዛኔ መጥቼ ሳገኝሽ ያን ቀን። እና ካናዳው ባይሳካልኝ እንኳን ህልሜን አግኝቻለሁ ብዬ አስባለሁ። መጨረሻዬን እንዲያምር የሁላችሁም ጸሎትና ዱዓ ነው ብዬ አስባለሁ። የእውነት በጣም
የምር ሩታ በጣም አስመሳይ ናት። በጣም ማለት ጊንጥ ታውቃላችሁ። በቃ ሩታ በጣም አስመሳይ ናት። ሲጀመር ለአብርሽ ቦታ እንደሌላት ያወኩኝ ያኔ ለፍቅር የአብርሃምን አደራ ላንቺ ሰጥቼሻለሁ፣ በቃ ሁለታችሁም በደስታ እንድትኖሩ ነው የምፈልገው ስትይ ነው። እኔ አንዲት ሴት የባሏን አደራ ፈቅዳ ለዛችኛዋ ሴት እንዴት ነው ፈቅዳ የምትሰጠው? አንዲት ሴት የባሏን አደራ ለሆነች ሴት እንዴት ዝም ብላ ትሰጣለች? ምን ብላ ትፈቅዳለች? እሺ የዛኔ ራሱ እኔ በራሴ በኩል ጠርጥሬ ነበር። ምክንያቱም ፈቃደኛ ሆና በቃ እኔ ምንም አልከፋባችሁም፣ አንቺም ለሱ ስሜት እንዳለሽ አውቄያለሁ፣ ተረድቻለሁ ብላ ለፍቅር የአብርሃምን አደራ ስትሰጥ ራሱ እኔ ገብቶኛል ሩታ ለአብርሃም ምንም አይነት ቦታ እንደሌላት ማለት። በቃ ቦታ ቢኖራት ኖሮማ እኮ በእንዲህ አይነት ተልካሻ ምክንያት አይጣሉም ነበር እንዴ። ይሄ ምክንያት አይደለም ባለትዳሮቹን ዛሬ ላይ የተዋወቁ ጓደኛማቾችን የሚያጣላ ጉዳይ አይደለም። ይሄ ማለት ከሌላ ሴት ጋር እንዲህ ከሀገር ወጣ እንዲህ አይነት ምክንያት እኮ በቂ ምክንያት አይሆንም። የሆነ ሰው ለመለያየት ቢፈልግ ማለት በቃ።
እኔ ቪዲዮ ላይ አየኋት፣ እዚህ በአካል ሳይሽ ማለት ምንም የተለያየ ነገር የለም። ንጹህ የሆነች ማለት እንደለበሰችው ልብስ ንጹህ የሆነች ልጅ ናት። የእውነት ሩታ በነገራችን ላይ ስምሽ ብቻ አይደለም ረተሽኛል፣ ረታኛለች። እንደ ስሟ
ይሄ ደግሞ ከየት የመጣ ነው እንዴ? እናውቃለን እኮ ይሄ ነገር ድራማ መሆኑ በቃ አሁን ግልጽ ሆኖልናል። ይሄ እናውቀዋለን፣ ሁላችንም ቲክቶክ ላይ እናውቀዋለን። ቅርብ ጊዜ የመጣ ቢሆንም ቲክቶክ ላይ እናውቀዋለን። እንዲህ መቼም ይሄንን አይዛክን የማያውቀው የለም። ቲክቶክ ላይ እናውቀዋለን። ሌላ social media ላይ ባናውቀውም ዲጄ አይዛክን ሁላችንም social media ቲክቶክ ላይ እናውቀዋለን።
አሸንፋኛለች። የእውነት በጣም ነው ደስ ብሎኛል። የእውነት
አመሰግናለሁ በእውነቱ።
አረ እናቴን አብርሃምን ለማናደድ ሆን ተብሎ የተሰራ ስራ ማለት አብርሃም እንዲናደድ በዚህ ላይ ድጋሚ በዚህ ንዴቱ ላይ እንዲያብድ ሆን ተብሎ የሚደረግ ስራ ነው እንጂ ሌላ ስራ አይደለም። በቃ ልንገራችሁ።
በጣም ደስ ብሎኛል ይሄ ነገር ስለተፈጠረ፣ ያም ቀን ስላለፈ ክብር ለመድኃኒዓለም በጣም ደስ ብሎኛል። ትኬት ለመቁረጥ የሄድኩኝ ጊዜ ከአንድ ሰው ጋር ተዋውቄ ነበረ እና ያ ሰው ደግሞ ሚዲያ ላይ ታውቁታላችሁ፣ ያው ቲክቶክ ምናምን አንዳንዴ ይሰራል።
ቲክቶክ እንደሚሰራ እናውቃለን እና ከዳኒ ጋርም አብሮ ቲክቶክ ቪዲዮ ስሰራ እናውቃለን። የራሳችሁ የአካባቢያችሁ ሰው ነው። ከዚህ በፊትም ጓደኛችሁ ነው። ከዚህ በፊት በእናንተ ቻናል ላይ በእናንተ ቪዲዮ ላይ መጥቶ አያውቅም እንጂ በጣም የምትተዋወቂው ጓደኛሽ ነው። በቃ ሩታ፣ ይሄ የማይደበቅ ግልጽ ነው። ይሄ ነገር ሆን ተብሎ አብርሃምን ለማናደድ የተሰራ ስራ ነው። እንዴት ሩታ በዚህ ያህል ጊዜ ላይ አዲስ ህይወት ትጀምራለች? ተዋ።
በደንብ ታውቁታላችሁ ብዬ ተስፋ አረጋለሁ። ምናልባት እና አዲስ ፊት አይደለም ለማለት ነው።
እናውቀዋለን።
ያው ከሱ ጋር ተቀጣጥሬ ያለሁኝ ዛሬ ማለት ያው እያጽናናኝ ነበረ፣ በደንብ strong እንደሆን ነገሮች እንደሚያልፉ ምናምን ይነግረኝ ነበረ። ያው ከእናንተ ባሻገር support እያደረገኝ የነበረ ሰው ነው ማለት ነው። ዛሬ የማስተዋውቃችሁ አዲስ እንግዳ በእርግጠኝነት ማን ነው ብላችሁ እያሰባችሁ እንደሆነ ተስፋ አድርጋለሁኝ። ግን ብዙ እንትን አትበሉ፣ እየመጣ ስለሆነ ነገር በህይወታችን ውስጥ ስናልፈው ፈጣሪ የማያውቀው ነገር አይፈጠርም አይደለ? ስለዚህ በፈጣሪ ፍቃድና ፍላጎት ነው እኔ እንድጠነክር ነው ብዬ ወስጀዋለሁኝ ማለት ነው። ስለዚህ I'm so happy በጣም ደስ ብሎኛል። አሁን እንግዲህ
አሁንም እኛ የአንቺን ደስታ አልጠላንም። የሰው ደስታ ያስደስተናል። ግን somebody እያዘነ አንቺ የምትደሰቺ ከሆነ የአንቺ ደስታ ትክክለኛ ደስታ አይደለም፣ ሰላም አይሰጥሽም። የሆነ ሰው እየተጎዳ በአንቺ ደስታ የሆነ ሰው የሚጎዳ ከሆነ አንቺ የእውነት ደስታ አይደለም ማለት እየተደሰትሽ ያለሽው ትክክለኛ የሆነ ደስታ አይደለም። የሰውን ሰላም እየነፈግሽ የራስሽን ደስታ የምትፈልጊ ከሆነ ይህ ትክክለኛ ደስታ ነው ብዬ አላስብም። ምክንያቱም አብርሃም ለአንቺ ምን ያህል ስሜት እንዳለው አንቺም ታውቂያለሽ፣ እኛም እናውቃለን። ከመጀመሪያም ማለት ሲጀመር አንቺ ያለ አብርሃም፣ አብርሃም ያለ አንቺ ባዶ መሆናችሁን ነው የምናውቀው። በቃ።
የሚመጣበት ሰዓት ደርሷል። ከደወልኩለት ቆይቻለሁኝ። የምንገናኝበትንም ቦታ ነግሬዋለሁኝ። ስለዚህ አብረን ትንሽ ደቂቃ እንጠብቀው እስቲ።
ምነው ዛሬም ቀረ ነገ ብለህ፣ ትናንት ቃል ገብተሃል በኔ ምለ።
ዘፈኑን ሰምታችኋል። ግን ምነው ዛሬም ቀረ ነገ ብለህ ከዚህ በፊት ተቀጣጥራችሁ ነበር ማለት እንደዛ ነዋ ዘፈኑ የሚያሳየው። ምነው ዛሬም ቀረ ነገ ብለህ፣ ትላንት ቃል ገብተሃል በኔ ምለ ነው አይደለ? እና ከዚህ በፊት ተቀጣጥራችሁ ቀርቶ ነበር ማለት ለነገ ብሎ ቀጠሯችሁን አራዝመዋል ማለት ነው ዘፈኑ። እና ድራማ ነው ነገሩ። ከዚህ በፊትም ትተዋውቃላችሁ፣ ከዚህ በፊትም ትገባብዛላችሁ፣ ከዚህ በፊትም ትገናኛላችሁ ማለት ከማን ጋር? ከዲጄ አይዛክ ጋር። ተሳሳትኩ?
ቤተሰብ እንግዲህ መጥቷል፣ እንግዳዬ መጥቷል።
መጣ።
Wow!
አምሮብሻል።
አይዛክ።
ሰላም ነው?
አለሽልኝ?
ደህና ነህልኝ?
ሁሉ ደህና?
አለሁ፣ ፈጣሪ ይመስገን። Thank you።
ደህና ነሽልኝ?
ደህና ነኝ። አንተ ራሱ በጣም ነው ያማረብህ። እንዴት ነው?
ምርጫሽን ማለት ነው በጣም ወድጄዋለሁ። በነገራችን ላይ አላሳለፉኝም፣ ግን ከባድ እንግዳ አለብህ እያልኩኝ ነው ያለፍኩት።
Thank you። Okay፣ እዛ አካባቢ ገና ከሆነ እንደዚህ አምሮብህ ሲያዩክ አንዣበቡ።
የራስሽ ጥፋት። እንደዚህ አይነት ህልም ነበረኝ። አንቺን አግኝቼ አስጠልቶብኝ እንደመጣ ስላልፈለግኩኝ ለዛ ነው ልብስ እየቀያየርኩኝ ያለፈኩት።
በጣም አሪፍ ነው። በነገራችን ላይ ካሜራ ይዤ ነው የመጣሁት። ሰላም ብላችሁ እስቲ።
ደበረን። የምር ይሄ ድራማ ደበረን።
ሰላም እንዴት ናችሁ?
ደህና ነህ? አለን።
ደህና ናችሁልኝ? እንግዲህ ዛሬ የደስታዬ ቀን ነው። አላቅም፣ እጥፍ ድርብ የሆነ ደስታ ላይ ነው ያለሁት።
አንዳንድ ሰው ግን የሰው ሚስት በመቀማት ምን አይነት ደስታ እንደሚሰማው እኔ ግራ ይገባኛል። የአብርሃምን ሚስት ቀምታ እንዳሁን ደስታ ይሰማሃል? አታውቅም። የእውነት አታውቅም።
የእውነት።
እንደዛ ከሆነ ጥሩ ነው። አይ ማለት ስላልነገርኩ ካሜራ ይዤ እንደምመጣ ይደብራል ብዬ አስቤ ነበረ። ያው የሚዲያ ሰው ስለሆነ ምንም አልመሰለውም ማለት ነው።
ኧረ ተይ ነግረሽዋል። ተይ ተይ ሩታ ተይ።
ችግር የለም፣ ይፈጠራል ብዬ ገምታለሁ እኔም።
በቃ እንዴት ደስ እንደሚል እዩት። እና በደንብ strong እንደሆንም አድርጎኛል ከፈጣሪ በታች። ስለዚህ በምን ልክፈል ያንን ውለታ? በደንብ አመሰግናለሁኝ። በጥሩ ጓደኝነት ልክፈለው ወይስ እንዴት ማለት በምን አይነት መንገድ ልክፈለው? በምን ብከፍለው ያስደስትሃል?
ማለት እኔ እንጃ፣ እኔ አይናፋር ስለሆንኩኝ ነው እንጂ ሰዎች
በጥሩ ጓደኝነት ልመልስለት ወይስ ልክፈለው ወይስ በምን አይነት ነገር ልካሰው እያለች እና ከጓደኝነት ባለፈ ሲጀመር ቀለበት አውልቀሽ የመጣሽ ጊዜ ራሱ ሌላ ነገር እንደተፈጠረ ገብቶናል። አዲስ ህይወት ጀምራችኋል፣ እናውቃለን። በቃ ይሄ ነው፣ ምንም ነገር የለም። ሲጀመር ቀለበት አውልቀሽ የመጣሽው ለአብርሃም ምንም አይነት ስሜት እንደሌለሽ ለማሳየት ነው።
እኔ እሷን እያየሁ ማውራት አልችልም። በእርግጥ ትንሽ አይናፋር ነኝ፣ ግን ማለቴ ለምንም ነገር ለበጎነት ክፍያ አለው ብዬ አላስብም።
ምንም እንዲህ እያወራ አይናፋር።
ግን ራስ ወዳድ አልሁንና ትንሽ እሷ ላይ የተወሰነ ስሜት ስላለኝ እኔ መቼም ይገባሻል፣ ፋራ አይደለሽም፣ ይገባሻል። በቃ በዚህ ክፈኝ አይደለሽም፣ ግን ያው ጊዜ ይፈቷል፣ ታያለሽ። ያው እኔ ላይ ያለውን ነገር ታያለሽ ብዬ አስባለሁ። እንግዲህ ሰዎች የተወሰነች ስሜት አለችኝ።
እሱም በቃ ለጊዜ
ኧረ ቆይ ስሜት ምን አይነት ስሜት ነው ግን? የተወሰነች ስሜት አለ ማለት ምን አይነት ስሜት? የፍቅር ነው ወይስ የጓደኝነት ነው ወይስ የምን አይነት ስሜት ነው ያለ? አባቢ ንገረን እስቲ።
ጊዜውን ተውላት እና ጊዜ ይፍታው አይደለ? አይሻልም?
ኧረ በጊዜ ቀስ ብላችሁ ስንት ቪዲዮ ሰርታችሁ ለእኛ እንትን ታደርጋላችሁ። እኛ ልናያችሁ like ልናረጋችሁ እኛ አለን። ምንም ችግር የለው።
በነገራችን ላይ አሁን ሩታ ከአይዛክ ጋር በመሆኗም ደስ የሚላችሁ ሰዎች አላችሁ። አብርሃም እዛ እያነባ እናንተ በቃ ጀግኒት አንበሲት ትላላችሁ comment ላይ። እኔ comment እኮ ግራ ነው የሚያጋባኝ የእናንተ comment።
እንጃ በምን ቃል ልግለጹ? አሁን እኔ ነኝ ቃል አጣኝ በእውነት፣ እሱ ብዙ ቃል አለው። እውነቴን ነው። እና በጣም መልከኛ ነው by the way።
ኧረ ተው፣ ኧረ።
አመሰግናለሁ። በእርግጥ ወንድ ልጅ መልክ አያስፈልገውም።
ተው አብርሻ የት ነህ? ባልሽ ሶስት ያጠፋ አንቺ ደግሞ አራት አጥፊ የሚለው ታሪክ እዚህ ነው። ዘፈኑም እዚህ ነው የሚገባው።
ወንድ ልጅ ኪሱ ካበጠ በቂ ነው። ከዛ በኋላ ቤተሰቡን ካስተዳደረ በቂ ነው። So ከዝንጀሮ መለስ ካለ ነው የሚባለው ወንድ ልጅ በቂ ነው።
በቂ ነው። አንተ
ዋና ውስጣችን ይመር።
አረ በጣም ታስደምማለህ እንዴ! አይ ነገርከኝ እኮ ስንት ሰው እንዲህ እየተቁለጨለጨ እንደነበር ገና ስትመጣ እየተረዳሁ
ለምን እንደሆነ አላውቅም። ማለቴ በቃ ነጭ አይለበስም እንዴ በዛሬ ቀን? ማለቴ ሙሉ ነጭ ምናምን ሙሽራም ሙሽሪትም የቀረችበት ምናምን መሰልኩኝ አው ግራ ተጋብተን።
አይደለ? አይ በቃ እንደዛ ከሆነ ሙሽራ ሊያደርጉ ፈልገው እኮ ነው፣ ሙሽራ የመጣ እያሉ ደፋር።
አይዛክ ይህን ያህል ተናጋሪ እንደሆነ አላውቅም ነበር።
የማን ጓደኛ እንደሆን ካላወቁም።
አዎ ሆንኩኝ። ተመሰከረልኝ እንዴ ጓደኛ ሰዎች።
ኧረ የምን ጓደኛ፣ ከጓደኝነትም ያለፈ level ላይ ነህ አባቢ። ርቃችሁ ሄዳችኋል እናንተ።
ሩታዬ የእውነት ስላገኘሽ ደስ ብሎኛል። ስለተዋወቅን እድለኛ ነኝ ማለት ይቻላል።
የተዋወቃችሁ ዛሬ አይደለም። ድራማችሁን አሁን እዚህ ጋር አብቁትና ስለሌላ ነገር አውሩ። የተዋወቃችሁ ዛሬ እንዳልሆነ ያስታውቃል በጣም። የተዋወቃችሁትማ በጣም ቆየ። ከተዋወቃችሁ ብዙ ቪዲዮም ከነዳኒ ጋር ይሰራ ነበር። አይዛክን እናውቀዋለን። በጣም ብዙ ቦታ እናውቀዋለን።
ቁመት ደግሞ በጣም ያምራል።
አው ለምን እንደሆነ አላውቅም።
ለመጀመሪያ ጊዜ እንዲቀና ብዬ የማየው ሰው አገኘው።
እነዛን ነበር የምታየው።
እኩል ነን ለማለት ያክል ነው።
ኧረ ተበልጫቸው እኔ ነበር የምታያቸው አይደል? እነዛንማ።
አብርሃም አብርሃም ተገደልክ። አብርሃም ሚስት ብቻ ተቀምተህ አልቀረም። የምር ስድብ ራሱ መጥቶብሃል አባቢ። በስንቱ ልትበደል ነው አንተ አባቢ። አብርሻ አበጋዝ አይዞ እንግዲህ ፈርዶብሃል፣ ተቀበለው ሁሉንም ነገር ማለት። እንዲህ ነበር የምታየው ሩታ።
Wow፣ አንድ ላይ።
ሁሉ ነገራችን አንድ አይነት እየሆነ ነው። በነገራችን ላይ ሰዎች አንድ ላይ።
በስመ አብ፣ በጣም። በጣም በጣም።
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል፣
ምናልባት የተሻለ የሚመጣ ይሆናል።
የተሻለ ይመጣል።
ያማል ቅኔው፣ ያማል ቅኔው፣ ያማል ቅኔው አለች እንትና።
በደንብ።
So መጨረሻችንን ያሳምርልን ማለት ነው። ወሬ እኮ እኔ አልችልም። በጣም ነው
እንዴ በጣም ነው የምችለው።
በጣም ነው የምችለው።
እኔ ተሽኮረመምኩ። እንደው ምንድን ነው የሚባለው ማወራው ጠፋብኝ። በጣም ደስ ይለኛል። ያው እዚህም ካፌ ስላለ እኔ አትክልት ነገር ይመቸኛል።
አንቺ የወደድሽው የእኔ ፍላጎት ነው። እሱን እንብላ እንሂድና አይሻልም?
ደስ ይለኛል።
ያሉትን ይበሉ ፍቅሩ
ወይኔ አብርሻ፣ ያሉትን ይበሉ፣ ደስ ይላል። ሩታ ግን እንዲህ አይነት ውሳኔ በመወሰንሽ በጣም በጣም እኔ በራሴ በኩል ምንም አይነት ተቀባይነት የለውም። እንዲህ አይነት ውሳኔ ለመወሰን መቸኮል የለብሽም። ሲጀመር እኔ አውቄያለሁ ለአብርሃም ምንም አይነት ቦታ እንደሌለሽ እና በልብሽ ሌላ ሰው አስገብተሽ እንደነበረ፣ አዲስ ህይወት ጀምረሽ እንደነበረ ያወቅኩኝ። ይሄ ሁሉ ሰው ለማስታረቅ ወደ አንቺ ሲቀርብ ምንም ሀሳብ ለመቀየር ምንም እንትን አላልሽም። ለፍቅር ራሱ የአብርሃምን አደራ በቃ አንድ ላይ እንድትሆኑ በጣም እንትን እላለሁ እና አንቺም ለአብርሃም ስሜት እንዳለሽ ተረድቻለሁ ብለሽ እንትን ስትይ ነው እኔ ለአብርሃም ምንም አይነት ቦታ እንደሌለሽ የተረዳሁት ማለት ነው። ሲሆን ለመጀመር አልረፈደብህም፣ በቃ ትችላለህ አባቢ እና ሁለታችሁም ባትለያዩ ባይነኝ። እኔ ግን ያው ምንም ማድረግ አይቻልም ከዚህ በላይ። ይሄን ያህል ርቃችሁ ከሄዳችሁ ከዚህ ደግሞ መመለስ የምትችሉ አይመስለኝም። ብዙ ሰው ታግሏል፣ ግን አንድ የቀረ ሰው ያለ ይመስለኛል። እኔማ ሀሳቤ ዛሬ ትናንትና ቪዲዮ ያልተለቀቀው ምክንያት ዛሬ ተታርቃችሁ በቃ በዛሬው ስብሰባ የሆነ አዲስ ነገር ይፈጠራል ብዬ ነበር ተስፋ ያደረግኩት። ግን በዚህም ልትታረቁ አልቻላችሁ። ምንም ማድረግ አይቻልም። ያው ፈጣሪ አንድ ላይ እንድትሆኑ ካልፈቀደ ምንም ማድረግ አይቻልም።
ሁሉን ያደርግ ዘንድ እሱ አዋቂ ነው። ለምን እንዲያደርግ አይባልም፣ ከሳሽ የለውም። So ሁለታችሁም የራሳችሁን አዲስ ህይወት የምትጀምሩ ይመስለኛል። ሩታ already የጀመረች ይመስለኛል። አብርሃምም አልረፈደብህም፣ በጣም መበቀል ትችላለህ። እንግዲህ family፣ ለዛሬ የነበረን ቪዲዮ ይህንን ይመስላል። ብዙም ደስተኛ አይደለሁም ሩታ አዲስ ህይወት በመጀመሯ። I know የሰው ደስታ ያስደስተናል፣ ግን በዚህ ልክ አብርሃምን ለመጉዳት ከአይዛክ ጋር በመምጣታችሁ ደስተኛ አይደለንም። እያደረግሽ ያለሽው ነገር ደግሞ ድራማ ነው። እንግዲህ ቤተሰቦች ያላችሁን ሀሳብ አስተያየት እናንተም comment ላይ አስፍሩልን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን።